ባዩሽ ባስተላለፈችው ትዕዛዝ ይወገድልን ያለችው ልጅ በህይወት መኖሩንና እንደዚሁም እያንዳንዱ ያደረጋትን ነገር ወይዘሮ ሜላት ፊት ነገራት። ወይዘሮ ሜላት ከባዩሽ ይህንን ነገር በፍጹም ያልጠበቀችው ነገር ስለሆነ ባዩሽን ትመን እነሱን ትመን ግራ በመጋባት እየተያዩ ይገኛሉ። ባዩሽ በጣም ደንግጣለች። እንደሚታወቀው ይህ ልጅ በባዩሽ ትዕዛዝ ይወገድ ካለች በኋላ ተመቶ ሰሞኑን የለም ነበረ። እንግዲህ ባዩሽ የምታውቀው መወገዱን ነው። ነገር ግን ልጁ ድንገት መንገዷ ላይ አግኝቷታል። ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ኖላዊ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁኝ ለመቆየት ሞክሩ። እንግዲህ ባዩሽ በዚህ መልኩ ትዋረዳለች ብለን በፍጹም ያልጠበቅነው ነገር ነው። ተምቾ በጣም ነው የተመቸኝ ይህን ሰሞን። ተምቾ በተለይ ልጁ ሲመታ ካየ ወደዚህ እኔ ጀርባዬንም እያመንኩት አይደለም በማለት ለመንቀሳቀስ ከቦታ ቦታ ለመንቀሳቀስ ለራሱ ከአሴር ጋር ካልሆነ በስተቀር ብቻውን ለመንቀሳቀስ እየፈራ ቢሆንም ነገር ግን ልጁ በሕይወት እንዳለና ከብዙ ፈተናዎች እንኳን ይሄንንና ብዙ ፈተናዎችን አልፍ ያለው አንተ ስለማታውቀኝ ነው በማለት ከተምቹ ጋር ልጁ ከተነጋገረ በኋላ ግንባሩ ላይ ያለውን ቁስል አሳሽገውለት ሁላቸውም ማን ይህንን ነገር እንዳደረገ ለእኛ ልትነግረን ይገባል። ሁላችንም ተባብረን ደግሞ ይህን ቀን እንወጣዋለን፣ ይህን ጉዳይ ደግሞ መፍትሄ እናገኝለታለን በማለት እንግዲህ ጆሮ፣ ተምቾና ልጁ በመሆን በተመካከሩበት መልኩ እንደ አጋጣሚ ሁላቸውም አብረው እየሄዱና ይህን ነገር እየተወያዩ ሳለ ወይዘሮ ሜላትና ባዩሽ ደግሞ ባዩሽ ከሜላት ቤት ቆይታ፣ ምክንያቱም የሜላት እናት ወደ ሜላት ቤት መምጣቷና እንደዚሁም ደግሞ በመስፍንና በሜላት መካከል ያለውን የትዳር ሁኔታ እሱን ሁሉንም ለማጣራት እንደዚሁም ደግሞ እናቷ ከመጣች በኋላ ምን ወሰኑ የሚለውን እያንዳንዱ በሜላት ቤት የሚከናወነውን ነገር ማወቅ ስለምትፈልግ እንግዲህ ባዩሽ ወደ ሜላት ቤት መጣ። ቤትም አብረው ከቆዩ በኋላ ልትሸኛት አንዳንድ ነገሮችን እያወሩ መንገድ ላይ እየሄዱ ሳለ ነው እንደ አጋጣሚ መንገድ ላይ ሶስታቸው ከዛ ሲመጡ ሜላትና ባዩሽ ደግሞ ከወዲህ በኩል ሲመጡ እያወራች፣ በተለይ ደግሞ ባዩሽ ወሬ ላይ ስለነበረች በፍጹም ፊት ለፊቷ እየመጣ ያለው ማን እንደሆነ በፍጹም አልገመተችም፣ አላየችም፣ በትኩረት አልተመለከተችም ነበረ። እንግዲህ ልጁም ባዩሽ ጋር ከደረሰ በኋላና ወይዘሮ ሜላትም እንደዚሁም በአካባቢው ጆሮም ሆነ ተምቹ እንዳሉ እርግጠኛ ሲሆን ባገኘዋት አጋጣሚ ይችን እድል ምናልባት ሁለተኛ ላላገኛት እችላለሁ በማለት ነው መሰለኝ ፈጥኖ ባዩሽን እያንዳንዱ ያለ እረፍት ነው ያደረገችበትን ነገር ሁሉንም ነገር ከመጀመሪያ እስከ መጨረሻ ድረስ፣ ከዛም በኋላ ከተጠቀማችሁብኝ እንደዚሁም ደግሞ ጆሮ ፎቶ የልጅነት የሀና የልጅነት ፎቶውንና መስቀሉን እንዲሰርቅ አዘሽኝ፣ በአንቺ ትዕዛዝ ለጆሮ ነግሬ በሁሉም ነገር አንቺ ባዘሽውና አንቺ ባልሽው መሰረት ሁሉ ከተሳካ በኋላ እኔን ተጠቅማችሁብኝ አስወገዳችሁኝ በማለት እንግዲህ ለማስወገድ ትዕዛዝ አስተላለፍሽ። እናንተ እንደሆናችሁ አውቃለሁ። እርግጥ በወቅቱ ከነጆሮ እየተደበቅኩና ከነሱ ሸሽቼ እየሄድኩ ስለነበር በእርግጥ ማን እንደመታኝ ባላውቅም፣ ነገር ግን በፍጹም እነሱ እኔን በዚህ መልኩ አይመቱኝም በማለት እንግዲህ ባዩሽ ላይ ሁሉን ነገር ውስጡ ያለውን በሙሉ ተናግሯል። ባዩሽ ደግሞ እሱን ለማስቆም የተለያዩ እንቅስቃሴዎችን እያሳየች እጇን ወደ ግራ ወደ ቀኝ እያራገበች እንደዚሁም ዓይኗን እያፈጠጠችና ከንፈሯን እየነከሰች ብታሳየውም በምልክት ልጁ ግን ይችን ያገኘኋትን እድል ምናልባት መልሼ ላላገኛት እችላለሁ በማለት ይመስለኛል በጣም በፍጥነት ነበረ ሁሉን መናገር የሚፈልገውን ነገር ሁሉ የተናገረው። እንግዲህ በዚህ መልኩ ተምቹም እጁን ይዞት ነበረ እያወራ የነበረው። ልጁ ሲናገር ተምቹ እጁን ይዞት እንደዚሁም ደግሞ አሴር ከኋላቸው ሆኖ አብሮ ቆሞ ነበረ።
ወይዘሮ ሜላት ደግሞ አንዴ ወደ ተምቹ ትዞራለች፣ አንዴ ወደ ሜላት። በተለይ ደግሞ ከሜላት አቅጣጫ እየተሰነዘረ ያለው ንግግር እንደዚሁም የሜላትን ሁኔታ ሙሉ በሙሉ ስለምታውቃት ይህ ነገር ምንድን ነው በማለት ወይዘሮ ሜላት በጣም ግራ በመጋባት ማንን ማመንና ማንን ዝም በሉ ማለት እንዳለባት ራሱ ግራ በመጋባት እንግዲህ በመሀል ሆና ወደ ግራም ወደ ቀኝም እየተመለከተች ነው። ወይዘሮ ሜላት እንደ ዛሬ ደንግጣ የምታውቅ ሁሉ አይመስለኝም። በጣም ነበረ ግራ የተጋባቸው በዛን ንግግር ላይ። ምክንያቱም እንግዲህ ሰሞኑን እርግብ ጋር እየሆነ ያለው ነገር እንደሚታወቀው ሁለተኛ ዙር ገንዘብ ልመና ላይ ናት እርግብ። እንደሚታወቀው እርግብ ሁለተኛ ዙር ገንዘብ ከጠየቀቻት በኋላ ሜላት አሁንም በተደጋጋሚ እንድታስብ ለራሷ ጊዜ እየሰጠች ነው። ምክንያቱም እርግብን የተቀበለቻት እሷ ብቻ ናት እንጂ ሌሎቻቸው ሁላቸውም ቢሆን እርግብ የኛ ልጅ ላትሆን ትችላለች በሚል መስፍንም ሆነ የወይዘሮ ሜላት እናት በዚህ ሀሳብ ላይ እንደዚሁም ሰላምና ምናሴ ለራሱ ምናሴ ሚዛናዊ ለመሆን እየፈለገ ሆኖ እንጂ በመካከላቸው ያለው እንደዚሁም በሰላምና በእርግብ መካከል ያለው የጸባይ መመሳሰል የተለያዩ ነገሮች ምክንያት ስለሆኑበት እንጂ ምናሴ ለራሱ ሀና እህቴ ብትሆን ደስ ይለኛል በማለት ተናግሮ ነበረ ከአሁን በፊት። ነገር ግን የምርመራ ውጤቱ ከመጣ በኋላ ምናሴ በመጠኑም ቢሆን ከሀና ጋር ያለው ነገር እንደነበረ ቢሆንም ከእርግብ ጋር ያለው ነገር ግን ልክ እንደ እህቱ እየተቀበላት ያለ ይመስላል። በአሳለፍነው part ላይ ከታሞ ከህመሙ ሲነቃ ሰላምና ሀና ነበሩ ከጎኑ የነበሩትና ለዛን ሰላምን ሲያመሰግን በጣም ነው የምወድሽ እህቴ፣ ከህመሜ ስነቃ አንቺና ሰላምና ሀና ከጎኔ ሆናችሁ ሳያችሁ በጣም እንደምትወዱ የነበረ የተረዳሁት፣ እኔም እወዳችኋለሁ በማለት ሲናገር እንግዲህ እርግብ በጎኑ ስለነበረች በወቅቱ እንዴት እኔ እኮ እጣዬ ሆኖ ነው እንጂ ከአንተ ጋር እዚህ እጥፍ ብዬ ኩርምት ብዬ አድሬ ሲነጋ እኮ ነው ሳሎን ሄጄ የተኛሁት በማለት እንግዲህ ቀጥፋ ብትነግረውም ምናሴ የእርግብ ንግግር ውሸት እንደሆነ ቢያውቅም ነገር ግን ደስ እንዲላት በማለት እኔም እኮ አንቺን እወድሻለሁ በማለት አጽናንቷታል። እውነትህን ነው የምትለው በማለት እንግዲህ እርግብን በጣም በመደሰት ምናሴን አቅፋው ነበረ። Already እዚህ ጋ ምን ማለት ነው የፈለግኩት ምናሴ እያንዳንዱ ነገር ምናልባትም እንዳይከፋት ምናልባትም አያታወቅም እህታችንም ልትሆን ትችላለች የሚል ግምት ስላለው እንጂ ሀና እህቱ ብትሆን ደስ ይለዋል። ወይዘሮ ሜላት በእርግብ በኩል አሁንም ጥርጣሬ ገብቷታል። እንደሚታወቀው ባህር ዳር ያሉት የእርግብ ጓደኞች ከአሁን በፊት በሕክምና ወጫቸውን ለመሸፈን እየቻለችውን ወደ 50,000 ብር ጠይቀው ወደ 75,000 ብር ወይዘሮ ሜላት አስተላልፋላት በዛን ስትጠቀምና እንደዚሁም የሚያስፈልገውን ልካ ቀሪውን ደግሞ አሁንም ለፍቅረኛዋ እንደምትልክለት ቃል ገብታለት ነበረ። ነገር ግን ያ ገንዘብ በጭራሽ እነሱ ያሰቡትን የውጭ ሀገር ጉዞውን ሊሸፍንላቸው ስለማይችል አሁንም ተጨማሪ ገንዘብ መጠየቅ ስለነበረባት ተጨማሪ ገንዘብ ምናልባት ላያስነቃብኝ ይችላል በምትለው መንገድ መልሳ ሜላትን ጠይቃታለች። ሜላትም የኔ ገንዘብ ማለት እኮ ያንቺ ነው፣ እኔ እኮ የምኖረው ለልጆቼ ነው፣ ለልጆቼ ያልሆንኩ በማለት ወይዘሮ ሜላት እርግብን በዚህ መልኩ በመልካም ንግግር ከመለሰችላት በኋላ ገንዘቡን ልታስተላልፍላትም ወስናለች። ነገር ግን እርግብ ላይ ያለውን ክትትል ይበልጥ እየጠበቀ እንዲመጣ ሆኗል። እርግብ ከተለያዩ ሰዎች ጋር እየተገናኘች ነው። እንደዚሁም ደግሞ ከቤት ስትወጣም ሆነ ስትገባ ለማንም አትናገርም። በዚህን ጉዳይ ደግሞ ከሰላምና ወይዘሮ ሜላት ለራሱ እንዲጋጩ የሆነ ምክንያት እየሆነ ነው ያለው። ሰላምን መልሳላታለች። እኔ እሷ ወጥታለች፣ እኔ ደግሞ ቤት ነኝ። እሷን ነው ለእህትሽ ሳትነግሪ ለምን ወጣሽ ብለሽ መናገር ያለብሽ፣ ለምንድን ነው እኔ ላይ የምጮሄ? በማለት እንግዲህ ሜላት ላይ ጠበቅ ያለ መልስ ሰጥታ ነበረ ሰላም በወቅቱ። ወይዘሮ ባዩሽም ጭራሽ ባላሰበችው ባልገመተችው መልኩ እንደዚሁ ከሜላት ፊት ተዋርዳለች። ወይዘሮ ባዩሽ ግን እንደለመደችው ሜላትን በተለያዩ ቃላቶች እሷን እንድታምናት እየተጠቀመችባት ነው ያለችው። ነገር ግን ወይዘሮ ሜላት ካሁን በፊትም በእርግብ ጥርጣሬ ስላደረባት፣ ምክንያቱም ይች ልጅ ስትወጣም ሆነ ስትገባ እየተናገረች አይደለም፣ እንደዚሁም ደግሞ በዚህን በጥቂት ወራት ውስጥ ብዙ የሚባል ገንዘብ ነው በእሷ እድሜ ምን እየሰራችበትና እንደዚሁም ደግሞ እንዴት በማለት እንግዲህ ካሁን በኋላ ልጄ ብዬ የተቀበልኳትን እርግብ በቁጥጥሬ ስር እንደዚሁም ደግሞ የምታደርገውን እያንዳንዱ ልጆቼ የሚያደርጉትን ነገር እንደመቆጣጠረው ሁሉ እርግብ ላይም ቁጥጥሬን ማዋል አለብኝ በማለት እርግብን መከታተል ጀምራለች፣ መጠራጠርም ጀምራለች። አሁን ደግሞ የወይዘሮ ባዩሽ ሲጨመር በጣም ግራ የተጋባ ስሜት ውስጥ እየገባች ነው ያለችው ወይዘሮ ሜላት። ወይዘሮ ሜላት እና ባዩሽ ለረዥም ጊዜያት የሚተዋወቁ ቢሆኑም የወይዘሮ ሜላትንና የባዩሽን ጓደኝነት የሁለታቸውን ቅርርብ መስፍንም ሆነ የሜላት እናት በፍጹም አይፈልጉትም። ያንቺና የባዩሽ ጓደኝነት እኮ ከላይ ከላይ ነው በማለት ካሁን በፊትም የወይዘሮ ሜላት እናት ለሜላት ነግራት ነበረ። አይ እናቴ፣ አንቺ ደግሞ ሁሉም ነገር አይጥምሽም፣ አሁን ልቅ ወደ ምትይኝ ነገር ካለ ንገሪኝና ወደ ስራ ልሄድ ነው በማለት ነበረ በወቅቱ የመለሰችላት። ቀስ እያለ ግን የእያንዳንዱ የመስፍንም ሆነ የእናቷ ንግግር እየገባት የመጣ ይመስላል። በቀጣይ ወይዘሮ ባዩሽስ ምን ትወስናለች? ማንን ታምናለች? እና አሴርን ወይስ ደግሞ ባዩሽን የሚለውን እንደዚሁም ደግሞ ባዩሽስ ልጁን ተወግዷል ብላ ያሰበችው ልጅ ፊት ለፊቷ ስላጋጠማት የስራ ባልደረባዋን ምን ብላ ትመልስለታለች? እንደዚሁም ደግሞ በቀጣይ ምን አይነት እርምጃ ይወሰድበታል የሚለውን አብረን የምናይ ይሆናል። ስላዳመጣችሁ ከልብ አመሰግናለሁ። መልካም ጊዜ።